ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የዛሬው እንግዳችን ናቸው። የደሴ ከተማን አጠቃላይ ሁኔታ የተመለከቱ ጥያቄዎች አንስተን በተለይ ከእናንተ ከተመልካቾቻችን፣ ከአድማጮቻችን ከተማው ላይ የሚነሱ ጥያቄዎችን እንዲመልሱልን እዚህ ጋብዘናቸዋል። አቶ ሳሙኤል አመሰግናለሁ።
አመሰግናለሁ።
መልካም፣ እንግዲህ ደሴ ከህወሓት ወረራ በኋላ የመጡ የመጀመሪያው ከንቲባ ነዎት። ከተማው ላይ የሚታዩ የመሰረተ ልማት፣ የአገልግሎት አሰጣጥ ችግሮች ብዙ ናቸው። እነሱን ችግሮች እያነሳን ለመፍትሄ እየሰራችሁ ያላችሁበትን መንገድ እናነሳለን። ከዛ በፊት ግን ደሴ አገገመች ወይ? የሰው ስነ ልቦና ወደ ነበረበት ተመለሰ ወይ? ከዛ ውድመት ከዛ ጥፋት በኋላ ደሴ አሁን ምን ላይ ነው ያለችው? ወራሪ ኃይሉ ከወጣ በኋላ ፋና ብሮድካስቲንግ ኮርፖሬት በ2 ቀን ውስጥ መተን ውይይት አድርገን ነበር። ከህዝቡ ጋር የነበረውንም ስሜት ተጋርተን ነበር እና የዛን ጊዜ የነበረው ያስጨንቃል፣ ያሳዝናል፣ ውድመቱ በጣም ያሳዝን ነበር እና ከዛ በኋላ ከተማው ምን ላይ ነው ያለው አሁን?
አመሰግናለሁኝ። ደሴ የደጋጎች ሀገር ነው። ደሴ ወሎ ላይ እንደምታወቀው ማንም እንደሚያውቀው እንኳን አይደለም ኢትዮጵያዊ ማንም ዓለም ላይ የሚኖር ሰው የተባለ ሁሉ ሰው የተባለን ፍጡር የሚያከብር ሕዝብ ነው ያለው። በብሔር ልዩነት አያምንም። በሃይማኖት ልዩነትም አይገድበውም። በመከባበር፣ አብሮ በመኖር፣ አብሮ በመብላት፣ አብሮ በመጠጣት፣ ችግርን በጋራ በመጋፈጥ ተቀርጾ የኖረ፣ እኛም ልጆቹ በዚህ ልክ ተቀርጸን ያደግንበት፣ ቀጣይም ትውልድ የሚረከበው አሴት ያለበት ሀብት ነው፣ ማህበረሰብ ነው እና እንዲህ አይነት ማህበረሰብ በራሱ ወንድም ዘረፋ ሲፈጸምበት፣ ወረራ ሲፈጸምበት ማየት በጣም ይዘገንናል። በእርግጥ ጀግንነቱ አላነሰውም ማህበረሰቡ። አጸፋው የመለሰው አጸፋም ቢሆን ቀላል አይደለም ማለት ነው። ነገር ግን ጥሎት ያለፈው ጠባሳ በጣም ቀላል ነው፣ የሚረሳ ነው ማለት አይቻልም። ጠባሳ ሲጀመር እኮ አይጠፋም። ይሄ ጠባሳ ነው። ምንም ይሁን ምን አሁን ያለው ማህበረሰቡ አሁን ላይ ከዛ ድብርት መውጣት ላይ ነው የሚገኘው፣ እየወጣ ነው። የስነ ልቦና ስብራት ደርሶበታል። ግን እሱን በተቻለ መጠን ለመቋቋም ያለበት ሁኔታ ጥሩ ማለት ይቻላል። አሁን ላይ ለመቋቋም ጥረት እያደረገ ነው። እኛም አዲስ ስንደራጅ ይህን በችግር ውስጥ ያለ ማህበረሰብ መጀመሪያ ያደረግነው ማህበረሰቡን ማወያየት ነው። ማህበረሰቡን ማወያየት ነው ያደረግነው። ከመምሪያ እስከ ቀበሌ ድረስ ማህበረሰቡን የማወያየት ስራ እና መልሶ አመራር የማደራጀት ስራ። ስለዚህ ማህበረሰቡን ስናወያየው የሚነሱት ብዙ እሹዎች አሉ፣ ብዙ ውስጥህን ልብህን የሚነኩ ነገሮች አሉ። በወረራው የተፈጸመበት እህቶቻችን ተደፍረዋል፣ የሞቱ አሉ፣ ንብረታቸው የተዘረፈባቸው አሉ፣ የተቃጠለባቸው አሉ እና ግፉ ብዙ ነውና ስለዚህ ይሄ ውይይት ማደረግ አለበት መጀመሪያ። ስለዚህ ከቀበሌ ድረስ ማህበረሰቡ ጋር ውይይት አደረግን። ችግሮቹን ከለየን በኋላ ወደ መፍትሄ መግባት እንዳለብን ቁጭ ብለን አመራሩ ተነጋገርን። አመራሩ ቁጭ ብለን ስንነጋገር የመጀመሪያ የውይይታችን ነጥብ የነበረው አስታውሳለሁ፣ አዲሱ አመራር አዲሱ ስንደራጅ የመጀመሪያው ለህብረተሰቡ ምን አይነት አመራር ነው መሆን ያለብን እኛ። ስለዚህ አንደኛ ሚዛናዊ አመራር መሆን አለብን። በቃ የአመራርነት ድርሻችን ብቻ ነው መስራት ያለብን። ከሃይማኖት እየሄደ የሚወተፍ፣ ከብሔር እየሄደ የሚወተፍ አመራር መቆም አለበት። እውነተኛ መሪ ሁነን ማገልገል አለብን አንዱ። ሁለተኛ መወሰን አለብን። ነገሮች ዝም ብለው እየተቀመጡ እየኖሩ አመታትን የሚያስቆጥሩበት፣ ህብረተሰቡ ውሳኔ የማያገኝበት ብዙ ኢሹዎች አሉ፣ ውሳኔ የሚያስፈልጋቸው መወሰን አለብን። በቃ ደፍረን መወሰን አለብን። በትክክለኛ መረጃ ላይ ተመስርተን መወሰን አለብን። ሶስተኛ እጃችን ንጹህ መሆን አለበት። ከሌብነት የጸዳ አመራር መሆን አለብን።
እያንዳንዱ ውስጥ እየገባ ባገኘው ልክ የሚቀራመት አመራር መቆም አለበት። ንጹህ አመራር መሆን አለበት። ለዚህ ደግሞ ሞራል ሊኖረን ይገባል። መቼም ሞራል ያለው ሰው አይሰርቅም። አንድ ሰው ሊሰርቅ ካሰበ መጀመሪያ ሞራሉ ችግር ገጥሞታል። የሰው ልጅ እንዴት ከላቡ ውጭ ይመኛል? ምንም ችግር የለውም እኮ፣ ትለወጣለህ፣ የትም ቦታ ትደርሳለህ፣ ሰርተህ ነው ግን። ስለዚህ መስረቅ ውስጥ የሚገባ አመራር ቀይ መስመር ነው። ይህን የተነጋገርነው። አራተኛው የተነጋገርነው አዲስ ሀሳብ ማፍለቅ አለብን። ምክንያቱም አሁን ወቅቱ ያስፈልጋል፣ ግድ ነው። በነበረ በድሮ አስተሳሰብና አካሄድ አይሆንም። ወቅቱ የሚጠይቅህ አዳዲስ challenge ኦች አሉ፣ ታይተው የማይታወቁ challenge ኦች አሉ። ስለዚህ ታይቶ የማይታወቅ መፍትሄ idea ማፍለቅ ያስፈልጋል እንጂ ችግር እየተነተነ ችግር እየተነተነ የተደራጀ ምክንያት እያቀረቡ መኖር አይቻልም። የተደራጀ መፍትሄ ይሄ ህዝብ ይፈልጋል። ህዝቡ ከኛ ሲጀመር የሚፈልገው የተደራጀ ምክንያት ሳይሆን የተደራጀ መፍትሄ ነው የሚፈልገው። እና አመራር እኮ ችግርማ ሊኖር ግድ እኮ ነው። መፍትሄ በማፍለቅ የሄደበት ርቀት ስለሆነ፣ ስለዚህ አዳዲስ idea ማፍለቅ አለብን። ይህን ከተማ ለመለወጥ በነዛ መምራት አለብን። በነገራችን ላይ ያሉት idea ዎች አያስኬዱም ለማለት አይደለም። እኔ ማለት የፈለግኩት ምንድን ነው፣ እንደተለመደው ለምሳሌ በጀት አጠረኝ፣ ክልሉ አልመደበልኝ፣ ፌዴራል አልሰጠኝ፣ እኔ ምን ላድርግ የሚል አደራጅተህ ምክንያት ማቅረብ አይደለም። በጀት አጠረሽ ስራ ለመግባት ሌላ ምን አማራጭ መውሰድ አለብን? ከዚህ ወጥተን ችግሩን ወደ ላይ ወደ ክልል ከመግፋት የአካባቢን አቅም በመጠቀም መስራት የሚገባን የተለያዩ አማራጮች የሉም ወይ? አሉ። ህዝብን የፋይናንስ አማራጭ ማድረግ አንዱ። አሁን ለምሳሌ ደሴ ከተማ አስተዳደር ነው፣ የራሱ ምክር ቤት ያለው ነው። ከባንኮች ብድር አውጥተን የካፒታል ስራዎችንም ሌሎችንም ሰርተን በተመሳሳይ ገቢ እየሰበሰብን የገበያ እቃዎችን አሟጠን ብድር እየከፈልክ መሄድ አለብህ፣ መሄድ ያለብህን መሄድ አለብህ ከሚመደብልህ በጀት በተጨማሪ። ስለዚህ ብዙ አማራጮችን መሄድ ያለብን ተነጋግረናል። So ከዛ በኋላ ወደ ስራ ስንገባ እንግዲህ የመጡት ለውጦች ቀላል የማይባሉ ነገሮችን ማስተካከል አድርገናል። አንዱ የመጀመሪያው ከተማው ሙሉ በሙሉ አልጋዎች ዝግ ናቸው። በዛ ወቅት ቅዝቅዝ ያለ ኢኮኖሚ፣ የቀዘቀዘ ኢኮኖሚ ነበር የነበረው። አልጋዎች ዝግ ናቸው። አዳራሾች ስብሰባ የለም እዚህ፣ ምግብ ቤቶች ስራ አይሰሩም። በቃ ወጣቱም ሁሉም በጣም የቀዘቀዘ፣ ያንን ወቅት ማሰብ ከባድ ነው። በዛ ላይ ደግሞ የህግ የበላይነት ጉዳይ ችግር ውስጥ ነበር እና አመራር ሁነህ እዛ መሀል ስትገባ እንግዲህ በፈንጅ የተከበበ አካባቢ ውስጥ ገብተህ ያንን ፈንጅ ያነሳህ እንደ ማምከን ውሰደው። እውነት ለመናገር ደጉ የወሎ የደሴ ህዝብ ግን ያደረገው ምንድነው? በወቅቱ ከጎናችን ከአመራሩ ጎን ተሰልፎ ነገሮችን አሁን በዚህ ደረጃ እንዲደርሱ ትልቅ አስተዋጽኦ አበርክቶልናል። ለምሳሌ መድረኮች ወደ ደሴ እንዲመጡ፣ ወደዚህ የተለያዩ ከፍተኛ የህዝብ ቁጥር ያላቸው መድረኮች፣ ስብሰባዎች ወደዚህ እንዲመጡ እና ስብሰባዎች አዳራሾች ሁሉ ክፍት ሲሆኑ፣ ምግብ ቤቶች ሲከፈቱ ባልትናዎች ያዘጋጁትን እንትን መሸጥ ጀመሩ፣ ሊስትሮዎች መሸጥ ጀመሩ፣ ቡቲኮች መከፈት ጀመሩ።
ስብሰባዎች፣
የአካባቢ ኢኮኖሚ መነቃቃት ጀመረ። የመጀመሪያው immediate የሆነው action ኣችን ይሄ ነበር። ወደ ላይ ከፍተኛ አመራሮች ጋር ውይይት እያደረግን መድረኮች ወደዚህ እንዲመጡ እና እንዲነቃቃ ከድብርት እንድንወጣ። ሁለተኛ ተጀምረው የነበሩ ፕሮጀክቶች ዝም ብለው ቆመው የቀሩ 2 ዓመት 3 ዓመት ያስቆጠሩ ፕሮጀክቶች እንዴት እንስራቸው? እንዴት እንስራ? በጀት የለንም፣ ግን መሰራት አለባቸው። እንዴት እንስራ? ስለዚህ የመንግስት ሰራተኛውን ደመወዝ በፍጥነት ወደ አባይ ባንክ አስገባን። አባይ ባንክ ላይ ብድር ጥያቄ አቀረብን። የክልሉ መንግስትም አጸደቀልን። Immediately ብድር የመበደር ስራ ሰራን። በዚህ መሰረተ ልማት ፕሮጀክቶች በፍጥነት እንዲገቡ አደረግን። ያ ብቻ ድንብርን አለ እንትን ያልነው መሬት በዘራፊ ስንት የሚሄደውን የሚዘረፈውን መሬት ወደ መሬት ባንክ በፍጥነት አስገባን እና በሊዝም ከ44 በላይ መሬት በሊዝ ሽጠናል።
እሱም ሙሉ በሙሉ ተቆጣጠራችሁታል?
አዎ፣ እየሄድንበት ነው። ገና የሚቀረናል ብዙ ነው። ብዙ ስራ ይጠይቀናል። ብዙ ይሄደናል። የሄድነውም ቀላል አይደለም በዚህ በ90 ቀናት ውስጥ። ስለዚህ በዛ ራሱ ብዙ ገቢ ነው ያገኘው። ደሴ ሀብታም ናት።
አሁን ማስተባበር ነው የሚጠበቅብን እኛ። ማህበረሰቡ እኛን አየና አካፋይ መንገዶችን መያዝ ጀመረ። ካናሎችን በራሱ መገንባት ጀመረ። አሁን ለምሳሌ ከፒያሳ ወደ ሳላይሽ ተዝቆ የሚወርደው ማህበረሰቡ ነው። አሁን ያንን ከፍተኛ አደገኛ የሆነ እንትን ነበረ፣ ፍሳሽ ነበረ በአስፓልቱ ላይ የሚሄድ፣ እሱን በፍጥነት ማህበረሰቡ ጋር እያስተባበርን የመሀል አካፋይ መንገዱ ማህበረሰቡ የጎዳና ላይ መብራቶችን በወጣቱ የተደራጀ የገባበት እና በየአካባቢው ሰው መነቃቃት እና እያዋጣ ገንዘብ ወደ ልማት መግባት ጀመረ። ያ የእኛ እንቅስቃሴ ነው። የአስፓልት መንገዶች ተጀምረው ቆመው የነበሩ ወደ ስራ አስገባናቸው። ማሽነሪዎችን እየተከራየን፣ ማሽነሪዎቻችን በነገራችን ላይ ተዘርፈው ተወስደዋል። Excavator፣ loader፣ grader ምናምን የመሳሰሉት ተዘርፈው ተወስደውብናል። Even የደሴ ከተማ አዲስ ተገዝቶ የገባ የእሳት አደጋ መኪና ጭምር ተዘርፎ ሄዷል። ስለዚህ እኛ አዲስ ማሽነሪዎችን በመከራየት ሁሉን ፕሮጀክቶች ወደ ስራ የማስገባት ስራ ሰርተናል። በዛ እግረ መንገዱን የስራ እድል ፈጠራውም የተወሰነ እንቅስቃሴ ማሳየት ጀመረ። ምክንያቱም የቀን ሰራተኛ እየተፈለገ መጣ ወደ ስራ። ብዙ ፕሮጀክቶች ወደ ስራ ማስገባት ጀመርን። አስፓልት ነው የምንሰራው፣ የአስፓልት plant የለንም። ስለዚህ የፌዴራል መንገዶች ባለስልጣን ደግሞ በዚህ በኩል cooperative ሆነ፣ ተባበረን። ለቀጠናው ለደሴ ብቻ ሳይሆን ለቀጠናው ሲባል እዚህ ገራዶ ላይ የአስፓልት plant ተከላ ተፈጸመልን። ስለዚህ አሁን እኛ ለ2014 ብቻ ሳይሆን ለ2015 ብዙ መደላድሎችን አመቻችተን ጨርሰናል ማለት ነው። እና ማህበረሰቡ አንዱ ይሄ ነው። ሁለተኛ ከመልካም አስተዳደር ጋር በተያያዘ የሰራን ነው ስራ። ለምሳሌ የከንቲባ ችሎት የሚባል አዘጋጀን። የሴክተር ኃላፊዎች፣ የመምሪያ ኃላፊዎች በቀጥታ እንደ ይመጣሉ። አዳራሽ አለ፣ ሁሉም ይቀመጣሉ። ህዝቡ በአዳራሹ ይገባል። ማክሰኞና ሐሙስ የባለጉዳይ ቀን ይሄ ነው። በቃ በከንቲባ ችሎት ነው የምናስተናግደው። ህዝቡ ይገባል፣ በወረፋ ተይዞለት ይገባል። ጥያቄን ታቀርባለህ። ሴክተር ችግር ነው አይደለም፣ እዛው ላይ ችግር ነው የሚለው መተማመን ከደረስንበት ልክ ከሆነ እዛው ላይ እያንዳንዱ ሴክተር ተግባሩን ተረክቦ ወደ መፍትሄ ይሰጣል። እዛው ላይ ይፈታለታል። እዛው ላይ የአንድ ማዕከል አገልግሎት እንደማለት ነው። እዛው ላይ ይፈታለታል። ችግር ካልሆነ ደግሞ ችግር አይደለም ተብሎ ይነገረዋል። አንዳንዱም የተሳሳተ ነገር ይዞ ሲመጣ እዛውማ audience ሁሉም ስለሚመለከት እዛ ላይ ውሸት ለመናገር ይከብደዋል። እውነቱን ብቻ ነው የሚናገርና የእሱ ስህተት ሆኖ ሲገኝ ሲያይ ሌላው አይ የኔም እንደሱ ነው ስህተት ነው እያለ ሳያቀርብ ጭምር ይሄዳል። ስለዚህ መማማር ያለበት፣ ተጠያቂነት ያለበት በዚህ ጉዳይ ብዙ ድሆች፣ ብዙ አቅመ ደካማ ሴቶች ችግራቸው ተፈቶላቸዋል። ተደብቆ የኖረው።
አቶ ሳሙኤል፣ ደሴ ከዚህ አዲስ ከመጣው አመራር አሁን እየነገሩን ያሉት ነገሮች ለከተማዋ የሚያስፈልጉ ለለውጥም የሚያስፈልጉ ጉዳዮች ናቸው። ደሴ የስብሰባ ማዕከል እየሆነች ነው። አሁን እንደገለጹልን መሆንም ይገባታል። ጥንታዊ ከተማ ነች። ብዙ ታሪካዊ ቦታዎች ያሉባት፣ ብዙ ታሪክ የተፈጸመበትም ከተማ ነው። ብዙ ሰዎች የወጡበት፣ ሙዚቃ ቅኝቶች መገኛ ወሎ ምድር ነው። የደሴ መንገድ ያንን የሚመጥን መንገድ አይደለም አሁን ያለው። በተለይ ከአራዳ ይዞ በተለይ ክረምት አሁን ስንንቀሳቀስ ስንመለከተው በዛ ልክ ውሃ ቋጥሮ ማየት ለደሴ የሚመጥናት አይደለም። ብዙ ሰውም በዚህ ቅሬታ ያነሳል። ብዙ አሽከርካሪዎች ቅሬታ ያነሳሉ። ብዙዎችም የደሴን ገጽታ ያበላሸ መንገድ ብለው ያነሳሉ። እሱም መንገድ ማስተካከል ለምን አልተቻለም?
ተገቢ ጥያቄ ነው። ይሄ ዋናው መንገድ በአራዳ በኩል አድርጎ ዋናው አስፓልት መንገድ እንዲሁም በላይኛው በዚህ በከበደ አበጋዝ አድርጎ የሚያልፈው ሁለተኛው የላይኛው አስፓልት መንገድ በፌዴራል መንገዶች ባለስልጣን የተያዘ ነው። የጥገና በጀት ተይዞለት በፌዴራል ኮንትራት ተሰጥቶ ኮንትራክተሩን ስምሪት ተሰጥቶት ኮምቦልቻ ያለው የመንገድ ባለስልጣን የሚያስተዳድረው ተልእኮ ነው እና እዛ አካባቢ ያሉ የ management ክፍተቶች ናቸው ለዚህ የዳረገን።
ረጅም ዓመት ሆኖታል። የአጭር ጊዜ
ረጅም ዓመት፣ አዎ፣ ረጅም ዓመት ነው የሆነው። የከተማ አስተዳደሩ የሚሰራው አይደለም። ይሄ ከከተማ አስተዳደሩ አቅም በላይ የሆነ በፌዴራል የተያዘ ፕሮጀክት ነው፣ ማለት አስፓልት መንገድ ነው እና እኛ በወቅቱ ጥያቄውን አቅርበናል፣ ብዙ ሞክረናል፣ ብዙ ጥረት አድርገናል። ችግሩ ግን obviously እኛን የማይመጥን አራዳ ላይ እንደዛ የተፈጠረበት ሁኔታ ነው የተፈጠረው።
የት የጠየቃችሁ? ምን ምላሽ ሰጣችሁ?
ከዛ በኋላ በፊት መንገዶች ባለስልጣን ነው አሁንም የጠየቅነው፣ ፌዴራልም በተመሳሳይ ኮምቦልቻ ያሉትንም ስራ ላይ እንደገቡ ውለታ እንደያዘ ወደ ስራ እንዲገባ እንደሚችል ገለጹልን። ስራ ጀመረ ኮንትራክተሩ። ያስገባው material ግን እንደውም ገብቶ ጭቃ ነው የሆነው። ይቁምልን ብለን አስቆምነው። ይሄ ይቁምልን፣ ይህን material አይደለም ሌላ የተሻለ ስራ የሚሰራ ከሆነ ይሰራ ብለን አቀረብን። እነሱም አመኑበት። እንደገና ያንን ማስጠንቀቂያ ሰጡ ምናምን፣ እንደገና ሌላ መፍትሄ እንወስዳለን ብለው አቀረቡ። በዛ መሀል ያው ክረምት የገባበት ሁኔታ ነው የተፈጠረው። አሁን አራዳ ላይ ያው እንደዚህ አይነት ችግር ነው የተፈጠረው። ከዛ በኋላ የሄድንበት ርቀት ምንድን ነው? ቀጥታ እኔ ከኢትዮጵያ መንገዶች ባለስልጣን ከኢንጂነር ሀብታሙ ጋራ communicate ማድረግ ነው የጀመርኩት።
አሁን የኢትዮጵያ መንገዶች አስተዳደር የተባለው ማለት ነው።
ኢንጂነር ሀብታሙ ጋራ እሱን ነው ማግኘት የፈለግኩት። ሞከርኩ፣ አገኘሁት። በቃ ችግሩ ከሱ ሲደርስ መፍትሄ ያገኘ። ወዲያውኑ ትእዛዝ ሰጠ። ዛሬ ነግሬው በማግስቱ ጧት ስራው ተጀመረ። ዛሬ አግኝቸው። ስለዚህ ታች ላይ ያሉ በተለይ ኮምቦልቻ ላይ ያሉት ችግር አለ። ለማናቸውም አሁን ኢንጂነር ሀብታሙን እናመሰግናለን። ስራ ውስጥ ነው ያለው፣ እየተሰራ ነው ያለው። ዛሬ አሁን ዛሬም ስራ ላይ ናቸው ያሉት፣ ይስተካከላሉ እናምናለን። ግን ያን የተቆጠረ case አይደለም አሁን ዋናው ያም አሁን ቢፈታ የደሴ መንገድ ችግር ተፈታ ማለት አይደለም። አሁን በላይኛው በኩል ያለው አስፓልት ከፍተኛ የሆነ ጥገና ያስፈልገዋል። በተመሳሳይ ከአራዳ ጀምሮ ያለው አስፓልት ጥገና ያስፈልገዋል። ሳላይሽ ዘዝቆ የሚወርደውም ጥገና ያስፈልገዋል። ደረጃውን መመለስ ያስፈልገዋል፣ አስፓልት ማለት ነው። ስለዚህ አሁን ለክረምቱ ማስተካከያ ሊደረግ ይችላል፣ ግን ደረጃውን በጠበቀ መልኩ አስፓልቱ ወደ ነበረበት መመለስ አለበት። ይሄ ችግር አሁንም መቀረፍ ያለበት ጉዳይ ነውና አልተፈታም። አሁንም ኮንትራት እንትኑ ተቋርጦ በሌላ ኮንትራክት የሚሰራበት ወይም በ own force የሚያሰሩበት መንገድ መፈጠር መቻል አለበት። እየተነጋገርን ነው። ይሄ ይፈታል ብዬ አስባለሁ። በአጠቃላይ የደሴ ከተማ የመንገድ ችግር ብዙ ነው። ይሄ ብቻ አይደለም። የውስጥ ለውስጥ የአስፓልት መንገድ የላትም። ስለዚህ bypass በፌዴራል መንገዶች ባለስልጣን የተያዘ ባለፈ ዓመት ጀምሮ ለሕዝብ የተነገረ ቃል የተገባለት ፕሮግራም ነው። የ bypass መንገድ ማለት ነው፣ አስፓልት መንገድ በፌዴራል መንገድ ስራዎች። ስለዚህ እሱም ቢሆን አሁን ኮንትራት ላይ እንደሆነ ማለት በጨረታ ሂደት ላይ እንደሆነ ተነግሮናል። ዞሮ ዞሮ ስራ ሲጀምር ማየት እንፈልጋለን። እሱን ነው አንዱ ማሳሰብ የምፈልገው። ከዛ ውጭ እኛ ደግሞ በውስጥ ገቢያችንን የምንሰራው ከሮቢት ባህል አምባ ጀምሮ ታች በሆስፒታል አድርጎ እስከ ቧንቧ ውሃ ድረስ አስፓልት መንገድ አለ። እሱን በእኛ በ own force የምንሰራው ነው። ይህንን በፍጥነት ወደ ስራ መግባት አለብን ብለን ጀምረነዋል። ከቧንቧ ውሃ ክፍለ ከተማ ጀምረን ወደዚህ እየመጣን ነው ያለን ነው። 2015 ላይ ብዙ ርቀት እንሄዳለን ብለን አቅደናል። አስፓልት plant ም በቅርባችን ስላለ ስለዚህ አሁን material ኡን የማሟላት ስራ እየሰራን ነው፣ እንሰራለን። ኮሽምበር ገራዶ የሚባል መንገድ አለ። በተመሳሳይ ማለት ወደ ሰኞ ገበያ ነው፣
ወደ ምዕራብ ወረዳዎች የሚያወጣው።
ምዕራብ ወረዳዎች የሚያስወጣው። ያም የ gravel road ስራው የመሬት ስራው sub-base ኡ አልቆ አስፓልት ብቻ የሚቀረው ፕሮጀክት ነው። ከሚቀጥለው አመት ላይ በእቅዳችን የያዝነው ነው። ይሄ ትልቅ መንገድ ነው። ስለዚህ በሚቀጥለው ጥቅምት ላይ ይጀመራል። የ sub-base ስራው እስከ ጥቅምት ያልቃል። መስከረም አካባቢ ጀምረን ትንሽ ማስተካከያ የሚደረግ ከዛ አስፓልት ማፍሰስ ነው። ስለዚህ እሱ ምንም ምንም እንትን የለውም፣ ያልቃል፣ የሚሰራ ነው የሚሆነው። ሌሎች የአስፓልት መንገዶች ለምሳሌ ከመዘጋጃ ወደ ታች ወደ ወሎ ሆቴል የሚወርድ አለ። እሱም የመሬት ስራውን ጨርሰናል። የ sub-base ስራውን አስፓልት ብቻ ነው የሚቀረው። በተመሳሳይ ጥቅምት ላይ የምንጀምረው እና የምንሰራው ነው የሚሆነው። ከመላኩ ዘዝቆ ወደ ሆስፒታል የሚያስኬድም አለ። እሱንም በተመሳሳይ አስፓልት ብቻ ነው የሚቀረው። እሱንም የምናደርግበት ሁኔታ ነው የሚፈጠረው። ለዚህ የሚሆን ዝግጅት አጠናቀናል። እኛ የምንፈልገው አሁን ክረምት ስለሆነብን ብቻ ነው። ስለዚህ በክረምቱ ወቅት አሁን ምንድን ነው ማድረግ የሚጠበቅብን? አሁን ማድረግ የሚጠበቅብን ለይተናል። ሬንጅ የሚሆኑን bitumen ግዥ መፈጸም፣ እሱ መጥቶ stock እንዲሆን ማድረግ፣ material ኦቹን ግብአቶቹን ማሟላት ስምሪት ሰጠን ግዢ process ላይ ነው ያለን ነው። ስለዚህ እሱ almost በዚህ ወር አሁን መግባት ይጀምራል። እሱን stock አድርገን እንጨርሳለን። መስከረም እንደነጋ እንደነገርኩ አስፓልት plant ኡ በቅርባችን ስለሆነ እሱን ተጠቅመን ወደ ማፍሰስ እንገባለን ማለት ነው። እና ግንቦትና ሰኔ የሚባል የፕሮጀክት ተፍተፍ የለም። ጥቅምት ላይ እንጀምራለን ነው እንደ እግዚአብሔር ፈቃድ የኛ ፕሮግራማችን ይሄ ነው። ሌሎችም ፕሮጀክቶች አሉ፣ ብዙ ፕሮጀክቶች ያቀድናቸው።
ከመንገዱ ጋር የተያያዘ ሌላ ጥያቄ ላንሳ። ደሴ ከተማዋን የሚመጥን ጽዳት አላት ወይ ብለው ያምናሉ? ጽዳት የአስተሳሰብም ጉዳይ ስለሆነ እንዳሉት ሁለቱ አስፓልቶች አሉ። የውስጥ ለውስጥ መንገዱ ብዙም የሚያረካ አይደለም። ግን ባሉትም መንገዶች ላይ የነዋሪው የህዝቡ የጽዳት አመለካከት እኛ ዞር ዞር ብለን ስንመለከት ብዙ የሚያረካ አይደለም። እዚህም እዚያም ቆሻሻዎች አሉ፣ ፕላስቲኮች አሉ። ይህንን የአስተሳሰብ ለውጥ ለማምጣትና ከተማዋን ጽዱ ለማድረግ አሁን ደግሞ እየታየ ያለው የኮንፈረንስ ቱሪዝም ትልቅ የገቢ ምንጭ ስለሆነ ከተማዋ ጽዱ መሆን መቻል አለባት። መኝታ ቤቶች፣ አገልግሎት የሚሰጡ ተቋማት ለሚመጣው እንግዳ ምቹ መሆን መቻል አለባቸውና እዚህ ላይ ስራ መሰራት የለበትም ብለው ያምናሉ?
መሰራት አለበት። በሁለት መልኩ ሁለት ጉዳዮች ላይ አስተያየት መስጠት እፈልጋለሁ። በአንድ መልኩ መንግስት ላይ መሰራት ያለባቸው የሚቀሩ ስራዎች መሰራት አለባቸው። በሌላ መልኩ ደግሞ ነዋሪው መስራት ያለበትን መስራት አለበት። ይሄ ሲሆን ነው የጽዳት ስራ ሊስተካከል የሚችለው። በእኛ በኩል የመጀመሪያው የደረቅ ቆሻሻ ማስወገጃ ቦታ እስካሁን ድረስ ምቹ የሆነ ቦታ የለም ነበር። አሁን ጊዜያዊ መፍትሄ ወስደናል። ከረጅም ጊዜ አንጻር ደግሞ ጥናት የ landfill ጥናት እንዲደረግ በጀት ይዘን መድበናል። 2015 ላይ ጥናቱ ያልቃል። 16 ጀምሮ ደግሞ ይሰራል። ትልቅ ፕሮጀክት ስለሆነ የአማካሪ ስራው አንድ አመት ራሱን ችሎ ስለሚፈጅ ይሄ ከረጅም ጊዜ አንጻር ነው። ከአጭር ጊዜ አንጻር ደግሞ ደንበልቄ የሚባል ቦታ አለ። በላውን በኩል በዛ የደረቅ ቆሻሻ ማስወገጃ ቦታ ነው። ያ ቦታ መኪናዎቹ እዛ ሄደው ሊደፉ ሲሉ ገደል ነው እና አንሸራተታ ላይ ያስገባል። ስለዚህ ታኮ መገንባት አለበት። ይሄ የለም እስካሁን። በዚህ ምክንያት አስፓልት ላይ ጎዳና ላይ ነው የሚጣሉ የነበረው ቆሻሻው በጣም አስቸጋሪ ነበረ እውነት ለመናገር። ይህ ማስወገጃ ቦታ እንዲዘጋጅ የአጭር ጊዜ መፍትሄ እንዲወሰድ በጀት መድበን ተገንብቶ እንትኑ አልቋል። አሁን መንገዱን የማስተካከል ስራም ጭምር ተሰርቷል። ይህንን አጠናቀናል። ስለዚህ ጊዜያዊ የማስወገጃ ቦታ አለን፣ አሁን አስተካክለናል። ስለዚህ በየአካባቢው ያለውን የማስወገጃ እንትን መውሰድ አለብን። ሶስተኛ አሁንም ከመንግስት የሚጎል ጉድለት አለ። Dust ትልልቅ ገንዳዎች ወይም dustbin የምንለው በየአካባቢው ማጠራቀሚያዎች የለም። የደሴ ብዙ ነው እኮ backlog ኡ። አሁን ይሄ ትልቅ ከተማ በዚህ ሰዓት ይሄ የሌለው መሆኑን ይሄ እንትን ይለኛል፣ አፍራለሁ። ለማናቸውም ግን ይህም መኖር አለበት የግድ ይሄንን እንዲሰራ እንትን ሰጥተናል። ሰው በቅርብ ጊዜ እሱ በየአካባቢው እንዲኖር ይደረጋል። ሰው ማህበረሰቡ እዛ ላይ ወስዶ እንዲያስቀምጥ መሆን አለበት። አስፓልት ላይ ወስዶ ነው የሚያስቀምጡት ማለት ነው። ይሄ በእኛ በመንግስት መስተካከል ያለበት ነው። በህዝብ በኩል ደግሞ መስተካከል ያለበት ምንድን ነው? በዚህ በኩል በሰፊው ማህበረሰቡ ሊያግዘን ይገባል። ችግር አለ። የመጀመሪያው ችግር እያንዳንዱ ሆቴሎችም ምኖችም በ20 ሜትር radius ውስጥ የማጽዳት ኃላፊነት አለባቸው። ይህንን ማገዝ አለመቻል ችግር አለ። አንዳንዱ ሆቴሎች እንደውም ወስደው በማዳበሪያ የከብቶቹን ቀንድ ራስ ወስደው ማዳበሪያ አስፓልት ላይ የሚያስቀምጡ ጭምር ሰዎች አሉ። አንዳንዶቹን ወደ ተጠያቂነትም ጭምር ወስደን ነው አሁን ትንሽ እንትን ማስተካከል የተጀመረው። ስለዚህ አንዱ ይሄ ነው። በየአካባቢው ጽዳት ማህበረሰቡ ራሱ የጽዳቱ አካል መሆን አለበት። ይህን ማስተካከል አለበት። ሁለተኛ ጽዳት የሚያጸዱት የሚከፈላቸው ደሞዝ አነስተኛ ነው። የቆየ ጥናት ነው። ይሄንን ማህበረሰቡ ነው አዋጥቶ የድርጅት ምን ያህል የነዋሪ ምን ያህል ይክፈል፣ ይሄንን ጭምር መስተካከል አለበት። ያልተስተካከለ ነው ይሄም። ስለዚህ እሱን አስተካክለን የሚያጸዱት ልጆች ደሞዛቸው መሻሻል አለበት። እሱን process ጀምረናል። ጥናቱን ጨርሰናል። ከዚህ በኋላ ለህዝብ አወያይቶ አስወስኖ በምክር ቤት አጸድቆ ወደ ስራ መግባት ነው የሚቀረው። ይሄ ነው ሰነዱ፣ ጥናቱ አልቋል። ከሌሎች ቦታዎች ያሉ ጥናቶችን እንዲጠኑ ስምሪት ሰጥተን አልቋል። ስለዚህ ህብረተሰቡ ሊያግዘን ይገባል። የፋይናንስ ምንጭ በመሆን ራሱም ደግሞ የማጽዳት ስራ በመስራት በየወሩ እና በየሳምንቱ መርሃ ግብር ወጥቶ ህዝቡም የጽዳት አካል ሆኖ ማገልገል አለበት። ይሄ ደግሞ የሚጠቅመን ለሁላችን ነው። እንደተባለው ደሴ ጽዱ ብትሆን አሁን ምንድን ነው እያየን ያለ ነው? የቀጠናው መዳረሻ ናት። ስለዚህ ስብሰባዎች፣ የተለያዩ ትልልቅ የስብሰባ መድረኮች ወደዚህ የሚመጡበት እድል መፈጠር አለበት። So ህብረተሰቡ በጽዳት በኩል ማገዝ መቻል አለበት። ከመንግስት በኩል ያሉትን ችግሮች ያው ለይተናቸዋል፣ ለማስተካከል ጥረት እናደርጋለን። ችግሩ ግን obviously አለ። ልክ ነህ።
ደሴ ማዕከል ነች።
እንደውም የንግድ ማዕከልነቱ ጅብሩክ ያው የቆየም ስለሆነ ከፍተኛ የሆነ የንግድ እንቅስቃሴ የሚካሄድበት ቦታ ነው። ከምዕራብ ወረዳ ይመጣል። ከዚህ ከሰሜን ወሎ፣ ከአፋር፣ ከብዙ ቦታ እንቅስቃሴ የሚደረግበት ማዕከል ነው፣ የንግድ ማዕከል ነች። በዛው ልክ አገር አቋራጭ የህዝብ ትራንስፖርት አውቶቡሶች እዚህ የሚያድሩበት በጣም ብዙ እንቅስቃሴ ያሉበት ነው። የብዙ ጊዜ የህዝብ ቅሬታ፣ የህዝብ ሮሮ የሆነው የመናኸሪያውን ጉዳይ ማንሳት ስለፈለግኩኝ ነው። ከቅርብ ጊዜ ወዲህ ወደ ከተማ አስተዳደሩ እንደገባ መረጃ አለኝ። እሱን ዘመናዊ አድርጎ የትራንስፖርት ስርዓቱ ምቹ እንዲሆን፣ ደሴ የሚመጣ በአውቶቡስ የሚመጣ መንገደኛ የማያማርርባት፣ ኪስ የሚፈትሽ ሰው ተጓዡን ኪሱን የማይፈትሽበት ከተማ እንድትሆን ምንድን ነው ወደ እናንተ መምጣቱ? ምን ልትሰሩበት አስባችሁ ነው መናኸሪያውን?
የደሴ መናኸሪያ እንዳልከው ደሴን የሚመጥን አይደለም። አሁን ላይ ታፍራለህ ስታየው። ግን እውነት ለመናገር የቀድሞ አመራር ይህን ለመስራት የማይችልበት ተቸግሮ የሆነበት ነገር አንድ ነገር አለ። በመመሪያ የዙሪያ ያሉ የከተማ አስተዳደሮች ለዞኖች ነው የተሰጠው እንዲያስተዳድሩ እና መመሪያ ነው። በዚህ ምክንያት ይሄ መናኸሪያ የሚተዳደረው በደቡብ ወሎ ዞን ትራንስፖርት መምሪያ ነው። ስለዚህ የደሴ ከተማ ገቢ ካልሰበሰበበት የደሴ ከተማ ሀብት አይደለም ማለት ነው። በዓለም ባንክ ፕሮግራም ለማሰራት ደግሞ ሀብት ሆኖ መመዝገብ አለበት። Asset ሆኖ GIS database ላይ register መደረግ የከተማ ሀብት ሆኖ መጀመሪያ መመዝገብ አለበት።
የከተማው ሀብት ሆኖ።
ካልተመዘገበ ወጪ ብታወጣበት በዶላር እንመልሳለን የዓለም ባንክን ገንዘብ፣ አይመችም። በዚህ ምክንያት ሳይገነባ ሳይሰራ ቆይቷል። በደቡብ ወሎ ዞንም እንዳይገነባ ያው ዞን በራሱ በጀት የሚመደብ ምናምን እንትን አይኖረውም፣ አቅም አይኖረውም፣ ስልጣንም ያለው አይመስለኝም። ስለዚህ በዚህ ምክንያት ጉዳዩ እስካሁን ቆይቷል። እኛ ወደ አመራርነት ስንገባ ህዝቡን ስናነጋግር አንዱ serious የሆነ issue የተነሳው ይሄ ነው። ስለዚህ immediately ከክልሉ መንግስት ጋር መነጋገር፣ ከደቡብ ወሎ ዞን አስተዳደር ጋር መመካከር ስራ ነው የሰራነው። በዚህ አጋጣሚ የደቡብ ወሎ ዞንን አጠቃላይ አመራር ከምንም በላይ እናመሰግናለን ማለት ነው። ለደሴ ከተማ የህዝቡን ጥያቄ ከመፍታት አንጻር እኛ የመፍትሄ አካል መሆን አለብን ብለው ቃለ ጉባኤ ይዘው በደሴ ከተማ አስተዳደር እንዲመራ ውሳኔያቸውን አስተላልፈዋል። እንዲለማም በተመሳሳይ ገቢውን ደሴ ከተማ አስተዳደር እንዲሰበስብ አስተላልፈዋል። ቃለ ጉባኤ ይዘው ለክልሉም አሳውቀዋል። የክልሉ መንግስት ነው እንግዲህ መፍቀድ ያለበት፣ ርዕሰ መስተዳድሩ ናቸው መመሪያ ጋር የሚያያዝ ነገር ስላለው። ስለዚህ የክልሉ መንግስትም ለእኛ አሳውቋል። So ጥያቄያችንን ተሰምቷል፣ ተጽዕኖ ፈጥሯል፣ ተሰምቷል። የሚመለከታቸው አካልም ደግሞ የመፍትሄ አካል ጭምር ሆነዋል። ጥያቄው ተመልሷል፣ ወደ ደሴ ከተማ ዙሯል። ከዚህ በኋላ የደሴ ከተማ እንትን የለውም፣ ምክንያት የለውም ይሄን ቦታ ለማልማት። ስለዚህ 2015 ወደ ስራ መግባት አለብን ብለን ለመግባት አቋም ይዘናል ማለት ነው። አቋም ስንይዝ መጀመሪያ ምንድን ያደረግነው? Immediately እንደተፈቀደ የአማካሪ የዲዛይን ዝግጅት ስራው ዲዛይንና ስራ ዝርዝር BOQ ዝግጅት ስራ በፍጥነት እንዲገባ ተልእኮ ነው የሰጠን ነው። እሱን ጨረስን። አሁን እንግዲህ በ2 ወር ውስጥ ይህን ሌሊትም ቀንም ሰርቶ ማድረስ ማጠናቀቅ እውነት ለመናገር እኛ ጥሩ ስራ ነው ብለን የያዝነው። ከዚህ በኋላ ወደ civil work ስራው ለመግባት የኮንትራት ውል መያዝ ነው። So ይሄ የ2015 ስራችን ነው የሚሆነው። በ phase one ብለን ለየን፣ phase two የምንሰራው ብለን ለየን። Phase one የምንሰራው ምንድን ነው? በ2015 በአንድ በጀት ዓመት ብቻ የምንሰራቸውን ለየን። ከኛ አቅም ጋር በተያያዘ የአጥር ስራው፣ የሽንት ቤት የመሳሰሉት፣ የ site work ኡ አስፓልት ማድረግ፣ እነዚህን ስራዎች 2015 እንጨርስ። 2016 በኋላ ደግሞ ደረጃውን የጠበቀ ፎቅም ሌሎችም ይኖራሉ። ዘመናዊ እንትኑ ለመጠበቅ ይመደባል። So ለዚህ በጀት ዓመት 60 ሚሊዮን ብር መድበናል። ይህ ትልቅ ስራ ነው ለኛ። ከዚህ በላይም መሄድ አትችልም። በአንድ በጀት ዓመት ከዚህ በላይም መሄድ አትችልም። ይህን ከ effectively ስራ ላይ አውለን ካጠናቀቅን ትልቅ ነገር ነው። So እኛ ለህዝቡ በገባነው ቃል መሰረት የመናኸሪያውን ጉዳይ already ፈተናል። በእቅዳችንም ምክር ቤት ቀርቦ ጸድቋል። በጀቱ በዓለም ባንክ ፕሮግራም እንዲጸድቅ ተደርጓል።
አሁን ጊዜያዊ መፍትሄ የምንሰጣቸው ክረምቱ ጭቃ ነው፣ አያንቀሳቅስም። እኔ ገብቼም ስላየሁት ማለት ነው። እዛ ለመሳፈር የሚገባ ተሳፋሪ ጭቃ በጭቃ ሆኖ ነው የሚወጣው። ጫማው ጭቃ በሙሉ ነው የሚሆነው እና አሁን ጊዜያዊ መፍትሄ ምን ተሰጠው?
እንግዲህ ወደ ስራ ገና እየገባን ነው። ብዙም የወሰድነው እርምጃ የለም። ወደፊት የምናየውና የምናስተካክለው ነው የሚሆነው።
መልካም። ሌላው ደሴ ከታሪካዊነቱ በተጨማሪ የሕክምና እንቅስቃሴ በብዛት ያለባት ከተማ፣ የሕክምና ተቋማት፣ የግል ሆስፒታሎች፣ የግል ከፍተኛ ክሊኒኮች፣ የመንግስት ሆስፒታሎች፣ ክሊኒኮች ያሉበት ነውና የግሎቹን ለግሎቹ እንተውና ያው ከተማ አስተዳደሩ የመቆጣጠር ኃላፊነትም እንዳለበት ይታወቃል። ግን የመንግስቶቹ ላይ ያሉ የአገልግሎት አሰጣጥ ችግር፣ የመድኃኒት አቅርቦት ችግር ብዙ ሰው ያማርራል። እሱ ላይ ያው እንግዲህ በአንድ ምሽት ሊቀየር የሚችል ችግር አይሆንም። ያው የከተማ አስተዳደር ከንቲባ ሲናገር እነዚህ አይነት የአገልግሎት ጥያቄዎች ናቸው ልናነሳ የምንችለው እና እንዲህ አይነት ችግሮችን ትረዷቸዋላችሁ። የሰው ሮሮ፣ የሰው ብሶት እናንተ ቢሮ እናንተ ጠረጴዛ ላይ ይመጣል። እነዛ ችግሮችስ በምን አይነት መንገድ እንዲቀረፉ ነው እየተሰራ ያለው?
ጥሩ ጥያቄ ነው። በአገልግሎት በኩል ያሉትን ችግሮች ለመቅረፍ ውይይቶች እየተደረጉ ናቸው። ከጊዜ ወደ ጊዜ መሻሻሎች እንዲመጡ ውይይቶች እየተደረጉ ናቸው። ጥናትም ጭምር assessment ም ጭምር እየሰራን ውስጥ በራሱ እንዲሻሻሉ ስራዎች እየተሰሩ ናቸው። ይሄ በሂደት እየተስተካከለ እየጠራ የሚሄድበት ሁኔታ ይፈጠራል። ወረራውም በኋላ በራሱ የራሱ ተጽዕኖ አለው። አንዳንዶቹ በ material እጥረትም ጭምር የሚፈጠሩ ናቸው። ስለዚህ አሁን የደሴ ሪፈራል ሆስፒታል አሁን ላይ ባለበት ሁኔታ well equipped ሆኗል። ወደ ነበረበት ሙሉ በሙሉ ተመልሷል። Thank you ለረጂ ድርጅቶችም፣ በዚህ በኩል አስተዋጽኦ ላበረከቱ የጤና ተቋማት፣ የክልላችን ጤና ቢሮ፣ የፌዴራል ጤና ሚኒስቴር እና ሌሎች ዩኒቨርሲቲዎች እናመሰግናለን። አሁን በደንብ ተሟልቶለት ነው ያለው። So ሙሉ አገልግሎት መስጠት ጀምሯል። ሌሎቹ ጤና ጣቢያዎችም እነዚህ ላይ የማስተካከል ስራ ይሰራል። ከመድኃኒት አቅርቦት ጋር በተያያዘ ያለውን ችግር ግን እውነት ነው፣ ችግር ነው። እኛም አንዱ ያጠናን ነውና ከጤናው ዘርፍ መፍታት አለብን ብለን ያሰብነው ነው። መድኃኒት ቤቶች፣ የግል መድኃኒት ቤቶች ውድ ነው የሚያቀርቡት መድኃኒት፣ በጣም ከፍተኛ እንትን ነው፣ ውድ ነው። ህብረተሰቡ ደግሞ አሁን ባለው የኢኮኖሚ level በጣም ችግር ውስጥ የኑሮ ውድነቱ ጋር ተያይዞ ሰው ቢያመው መድኃኒት ገዝቶ ለመጠቀም የሚችልበት ደረጃ ላይ አይደለም። ስለዚህ አማራጭ መድኃኒት ቤቶች በመንግስት መቋቋም አለበት። የመንግስት ፋርማሲዎች መቋቋም አለባቸው። እሱን አጥንተን ጨርሰናል።
የመንግስት ውስጥ ያሉት እንዴት ነው የምትቆጣጠሯቸው? የመንግስት ፋርማሲዎች ውስጥ ያሉ መድኃኒቶችም ወጥተው ውጭ በውድ ይሸጣሉ የሚል ቅሬታም ስለሚነሳ።
አዎ፣ እነሱ ችግር ነው። አንዱ የምንቆጣጠርበት መንገድ የኦዲት አሰራሩ እንዲጠናከር በማድረግ ነው። እሱ ተጠናክሮ እንዲቀጥል ስምሪት ተሰጥቷል። በዛ መሰረት እንዲቀጥል ይደረጋል። ከዛ ውጭ የግምገማ ስርዓቱን አጠናክሮ መሄድ ነው። እዛ ውስጥ ያሉ አማራጮቹም ቢሆን ትንሽ ናቸው። የመንግስት መድኃኒት ቤቶች ከሆስፒታሎቹ ጋር ያልወጡ ናቸው። አሁን የሚበዙት በየአካባቢው ያሉት የግል መድኃኒት ቤቶች ናቸው። ስለዚህ አማራጩም ቢሆን ሰፊ ነው ማለት አትችልም። መጀመሪያ አማራጩን access ማድረግ አለብን ብዬ አስባለሁኝና እኛ በጀት መድበናል። በዚህ በጀት ዓመት በጀት መድበናል ለመድኃኒት ቤቶች መገንቢያ ካፒታል በጀት፣ ሸዶቹን የምንገነባበት፣ ከዛ በኋላ ከባንክም ወይም ከሌሎች አማራጮች ጋር አያይዘን መድኃኒት ቤት የምናቋቁምበት። ስለዚህ ቦታ መረጣ እንዲካሄድ ስምሪት ሰጥተናል። ቦታ ተመርጧል። አሁን ያለን የካፒታል መጠን ጋራ አጣጥመን ከ2 እስከ 3 የሚሆኑ መድኃኒት ቤቶች በየእንትኑ ይቀመጣሉ፣ በየ site ኡ። ለምሳሌ እዚህ እንትን ሆጤ አካባቢ፣ ሆጤ ክፍለ ከተማ የምንለው እዚህ አካባቢ ወደ ፒያሳ አራዳና ይዞ ለሰኞ ገበያና ለአራዳ ሊያገለግል የሚችል እዛ አካባቢ ወደ ቧንቧ ውሃ አካባቢ የመድኃኒት ፋርማሲዎች እንዲቋቋሙ ስምሪት ሰጥተናል። ቦታ መረጣ ላይ ነን ያለነው፣ እሱን አጠናቀናል። በጀት መድበናል። በዚህ ጊዜ ሰርተን ኢንተርፕራይዝን አቋቁመን ለህብረተሰቡ የመድኃኒት ፋርማሲ በመንግስት access ማድረግ ላይ ነው የሚጎለው። ትልቁ ችግር ይሄ ነው። ስለዚህ እሱን መስራት አለብን ብለን የ2015 አንዱ ስራችን ነውና ይህን ከፈታንለት ህብረተሰቡ ቢያንስ የመንግስት መድኃኒት ቤቶች ላይ በዝቅተኛ ዋጋ የሚገዛበትን access መፍጠር ነው ያሰብነው፣ ይሄ ነው።
የመጨረሻ ጥያቄ ላድርጋት ሳሙኤል። ፋና ብሮድካስቲንግ ኮርፖሬት ደሴ ላይ ዘመናዊ የሚዲያ ኮምፕሌክስ አስመርቆ ስራ ጀምሯል። ከ2002 ጀምሮ የደሴ ፋና ኤፍኤም 96.0 ደግሞ ለደሴና አካባቢው ማህበረሰብ ድምፅ ሆኖ መንግስትና ህዝብን ሲያገናኝ የቆየ ጣቢያ ነው። በዚህ እኛ በማገልገላችን እንኮራለን። ከተማ አስተዳደሩም ላደረገልን ነገር ሁሉ ምስጋና እናቀርባለን። እንደ ፋና ብሮድካስቲንግ ኮርፖሬት እንግዲህ ይሄ የሚዲያ ኮምፕሌክስ ከዚህ በኋላ የእናንተ ነው፣ በባለቤትነት ይዛችሁ ልትሰሩበት የሚገባ ነው። እኛ ሙያውን ይዘን እንሰራለን። ከዚህ በኋላ ባለቤትነቱ የእናንተ ነው እና እንደው እዚህ ላይ ያለውትን አስተያየት መጨረሻ ላይ ልስማና ቆይታችንን እናጠቃልላለን።
Thank you very much። ፋና ብሮድካስቲንግ ኮርፖሬት ለደሴ ከተማ ይህንን ህንፃ invest ሲያደርግ ከምንም በላይ በኢንቨስትመንቱ ዘርፍ የሚያመጣው አስተዋጽኦ እንደተጠበቀ ሆኖ ለከተማዋም ውበት ነው የሆነው። ስለዚህ በመጀመሪያ ደረጃ ይህን ያህል ካፒታል አውጥቶ ደሴ ከተማ ላይ invest በማድረጋችሁ በደሴ ከተማ ህዝብ ስም እና በአካባቢው ማህበረሰብ በጣም እናመሰግናለን ማለት ነው።
እናመሰግናለን።
ሚዲያዎች ከምንም በላይ ህዝብና መንግስትን የሚያገናኙ ድልድይ ናቸው፣ ኔትወርክ ናቸው። የህዝብና የመንግስት የጋራ ቋንቋ ናቸው። መንግስት ያለበትን ክፍተት ህዝብ ነው የሚነግረው። ህዝብ ሲነግረው ደግሞ እነሱን ሚዲያዎችን ተጠቅሞ የመንግስት ጆሮ እንዲከፈት በማድረግ በኩል አስተዋጽኦአቸው ትልቅ ነው። መንግስት አቅሙን ክፍተቱን በሞላ ቁጥር ደግሞ ያው እንደምታውቀው ከህዝብ ጋራ ተዋዶ የመቆየት እጣፈንታው ትልቅ ነው ማለት ነው። ስለዚህ የሚዲያዎች አስተዋጽኦ ትልቅ ነው። በተለይ ደግሞ እውነተኞቹ ሚዲያዎች ማለት ነው። ስለዚህ ፋና ብሮድካስቲንግ ኮርፖሬት እውነተኛ ሀሳቦችን፣ ምክንያታዊ ሀሳቦችን፣ ትክክለኛ ክፍተቶችን እያወጡ ለመንግስት እንዲደርሱ በማድረግ፣ መንግስት እንዲያስተካክል በማድረግ በኩል ትልቅ አስተዋጽኦ እያበረከተ ያለ፣ የህዝብ ድምፅን እያሰማ ያለ ድርጅት ነው ማለት ነው። መጠናከር ያለበት ነው። በዚህ እናምናለን። እኛም ከችግራችን እንድንወጣ ለማድረግ ማለት ሲጠቆመን ከችግራችን ለመውጣት ዝግጁ ነን ማለት ነው እኛም አመራሮቹ። በተመሳሳይ ደግሞ ህዝብ የተሳሳተ መረጃ ይዞ በተሳሳተ መረጃ ያልሆነ ጽንፍ ሲይዝ ራሱ እውነተኛ መረጃዎችን ለህዝብ እያደረሰ ህዝብም ጭምር እንዲስተካከል በማድረግ አስተዋጽኦ ትልቅ ነው። ይሄ የፋና ሬዲዮ መጠናከር አለበት። ከጎኑ ሁነን ለማገዝ ዝግጁ ነን፣ ለመማርም ዝግጁ ነን። በተመሳሳይ ከህብረተሰቡ የሚመጡ ጥያቄዎችን ለፋና ብሮድካስቲንግ ኮርፖሬት ሲደርሱ እነዛን ነገሮች አይቶ አስተውሎ ለማስተካከል ዝግጁ ነን። ከዚህ በላይ የሚፈልገው service ም ካለ በተመሳሳይ communicate አድርጎ ለመፍታት በጣም ዝግጁ ነን። እጅግ እናመሰግናችኋለን ማለት ነው።
በጣም አመሰግናለሁ። የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ለነበረን ቆይታ በጣም ነው የማመሰግነው። እንግዲህ ቀደም ሲል የገቧቸው በርካታ ቃሎች አሉ፣ ተስፋ የሚሰጡ ጅማሬዎች አሉ። እነኚህ ጅማሬዎች የት ደረሱ ብለን 2015 ላይ መተን መጠየቃችን አይቀርም። እንግዲህ ሚዲያ የያዘው ነገር ወደኋላ ማለት የለም። ለነበረን ቆይታ በጣም አመሰግናለሁ።
አመሰግናለሁ። እንፈጽመዋለን። የማንፈጽመውን አንናገርም፣ የምንፈጽመውን ነው የምንናገረው። ይህን ተጠንቅቀን ነው እየሄድን ያለን ነው። የቅድመ ዝግጅት ምዕራፋችን እስከ መስከረም 30 ነው። የተግባር ምዕራፋችን ከጥቅምት እስከ ግንቦት 30 ባለው ውስጥ ፕሮጀክቶች የሚሰሩበት ነው። ሰኔ ወር ደግሞ የ recognition የእውቅና ፕሮግራማችን ነው። ስለዚህ በሰኔ ወር አብረን እንገናኝ።
አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ይመር ዳውድ አብሬያችሁ ቆይቻለሁ። መልካም ጊዜ፣ መልካም ሳምንት።